ምዕራፍ 7 ቁጥር ከ24 ጀምሮ እንዲህ ይላል። ስለዚህም ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል እያለ ክርስቶስ ነው፣ ኢየሱስ ነው በተራራው ስብከት ላይ አስተምሮ ልክ ከጨረሰ በኋላ ይህንን ቃል የሚሰጣቸው። ይህ ቃል በምን ላይ ነው ያለው? ማቴዎስ ከ5 እስከ 7 ያለው የተራራው ስብከት ተብሎ የሚከፈል፣ ክርስቶስ ከይሁዳ 10 ከተሞችን፣ ከኢየሩሳሌም የተለያዩ ከተሞችን አድርጎ ህዝቦች ተከተሉት ይላል። 4 ላይ ማለት ነው። 4 መጨረሻ እነዛን የተከተሉትን ሁሉ ይዟቸው ወደ ተራራ ወጣ። ወደ ተራራ ከወጣም በኋላ ምዕራፍ 5 ጀምሮ እስከ 7 መጨረሻ ድረስ ትምህርት እየሰጣቸው እያስተማራቸው ነበር። እዚህ ጋር ግን ቁጥር 24 ላይ ሲደርስ ምዕራፍ 5 ላይ እናንተን የራሳቸውን አቅም ይነግራቸዋል። ስለ ቅንነት ይነግራቸዋል። እናንተ እኮ ማለት ይላቸዋል፣ በተራራ ላይ ያለች ከተማ ናችሁ፣ ልትሰወሩ አትችሉም፣ እናንተ የዓለም ብርሃን ናችሁ እያለ በእነሱ ውስጥ ያለውን አቅም እየገለጠ ደግሞ ቅኖች ሁኑ፣ የዋሆች ሁኑ፣ የእግዚአብሔርን ፊት ታገኛላችሁ እያለ ሕጉን ስርዓቱን ሲያስተምራቸው ያህል አቅም እንዳላቸው ሁሉ እየነገራቸው ነበር። ያንን ክፍል ወደ ታች ስታጠኑት ማን እንደሆኑ ይነግራቸዋል። እናንተ እኮ ይላቸዋል በምሳሌ ሲያስተምር። ለምንድን ነው በምሳሌ የምታስተምረው ሲሉት፣ እንዴ ለእናንተ የላይኛው እንኳን ሚስጥር የተገለጠ ነው ይላቸዋል። ምን ያህል ቅርብ እንደሆኑ፣ ምን ያህል አቅም እንዳላቸው፣ ምን ያህል እግዚአብሔር አብሯቸው ከነሱ ጋር እንደሆነ ያስተምራቸዋል። ደግሞ እግዚአብሔርን እንዴት ማግኘት እንዳለባቸውም ቅኖች ሁኑ ይላቸዋል። የዋሆች ሁኑ፣ ትሑታን ሁኑ ይላቸዋል። ዝም ብሎ ያለ ሕግ ያለ ስርዓት አምጥቶ እዚህ ጋር ይሄንን ካልሰራችሁ እንደወደቀ ናችሁ አላላቸውም። ይሄንን ካላደረጋችሁ ብሎ መጨረሻ ላይ ይሄንን ነገር አላላቸውም። ነገር ግን ካስተማራቸው በኋላ ሰምተዋል፣ አድምጠዋል። የእሱን ብቻ አይደለም በምን አይነት አቅም ምን መሆን እንደሚችሉ ሁሉ እያሳያቸው ነበረ በትምህርቱ ላይ ማለት ነው። ይህንን አድርጉ ሲላቸው እግዚአብሔርን ለምሳሌ እናንተ የመንግስተ ሰማያት ሚስጥር ግልጥ ነው ሲላቸው እንዴት ለሚሉ ቅኖች የእግዚአብሔርን ፊት ያያሉ። የእግዚአብሔርን ፊት የሚያይ እግዚአብሔር አብሮት የሆነ ሰው ከሱ የሚሰወር የለም ይላቸዋል። የሚጠበቅበትን እየነገረ እነሱ ጋር ያለውን አቅም ያሳያቸዋል፣ መንገድ እንዳይጠፋባቸው። በመጨረሻ ግን ሰሚዎች ብቻ ከሆናችሁ ደግሞ ይሄ ከንቱ ነው ብሎ ማስረገጫ ይነግራቸዋል። እግዚአብሔር ሰሚዎች ብቻ ያደርገን። ምክንያቱም ሰሚ አለ ቤቱን ሰምቶ ብቻ የማያደርግ ሰው ቤቱን በአሸዋ ላይ እንደሰራ ነው። ንፋስ በአሸዋ ላይ ያለ ማለት መሰረት የለውም። የዚህ ቤት ከፍታ የዚህ ቤት ስፋት የሚወሰነው በሚደረግለት መሰረት ነው። ለምሳሌ 10 ፎቅና አንድ ፎቅ በእኩል አይነት መሰረት አይመሰረትም። ምክንያቱም ground plus one በሚሰራበት ቤት ላይ 10 ፎቅ ብታደርጉ 10 ጋር አይደርስም። ገና finishing ምናምን እስኪያልቅ አይደርስም። ገና መጀመሪያው ላይ ሲደራረብ ይሰምጣል ማለት ነው፣ ወይ የሚሰሩትን ይገላል። ምክንያቱም መሰረቱ ለአንድ ፎቅ ስለሆነ። እዚህ በእግዚአብሔር ቃል ላይ ሰምቶ የሚያደርግ ሰው ግን መሰረቱን በአለት ላይ የመሰረተ ነው። ንፋስ ሊመጣ ይችላል፣ በህይወት ላይ ዝናብ ሊመጣ ይችላል፣ በጣም ብዙ challenge ኦች ይመጣሉ። ግን ያ ሰው ይቆማል። በባዶ የተተወ አይደለም፣ የሰማው ሰምቶ ደግሞ የሚተገብረው። ይኸውላችሁ በዛ ይህንን መጽሐፍ ሳስበው በጣም ብዙ ሰዎች ናቸው ይላል። 24 መጨረሻ ላይ፣ 4 መጨረሻ ላይ ከይሁዳ 10 ከተሞች ሰዎች ተከትለውታል፣ ከኢየሩሳሌም ተከትለውታል፣ በጣም ብዙ አህዛብ እንኳን ተከትለውታል። እነዚህ ሁሉ ግን አብረው የሚቀጥሉ የሚተገብሩ አይደሉም፣ የሚሄዱ ናቸው። ከዚህ መካከል ቤቱን በአለትም ላይ በአሸዋም ላይ የሰራ አለ። እንደውም ሳስበው አብላጫው በአሸዋ ላይ እንደሰራ አይነት ነው። እስቲል ደቀ መዝሙር እንኳን መጨረሻ ላይ የተማረውን ከሞተ ከተነሳ በኋላ ነው በመጽሐፍት በነቢያት የተጻፈውን እንኳን እንዲያስተውሉ አእምሯቸው የተከፈተው መንፈስ ሲላክ። እኛ ደግሞ መንፈስ ተሰጥቶናል። እኛ ማለት ከነሱ ደግሞ additional የሆነ አቅም የተሰጠንን ማድረግ የምንችልበት። ይሄ ጴጥሮስ መንፈስ ቅዱስ ሳይመጣ በፊት ካደ፣ በኋላ ግን መንፈስ ቅዱስ ሲመጣ 3000 ለመመለስ የሚያህል አቅም እንዳገኘ መንፈስ ቅዱስ እኛ ጋር ስላለ የተናገረውን እግዚአብሔር ጌታ ኢየሱስ ያስተማረውን ቃሉን እንድንፈጽም ሌላ አቅም አለ ማለት ነው። ከዚህ ቃሉን ለመፈጸም ደግሞ የተጋ ልንሆን ያስፈልገናል። ይኸውላችሁ ቃሉን የሚሰብኩ የሚያስተምሩ የሚያውቁ አልተባለም፣ ሰምተው ግን የሚተገብሩ። እንደዚህ አስባለሁ። ክርስቶስ ኢየሱስ ያስተማረውን ይህንን ቃል ፈሪሳውያን አሉ አይደል? ጻፎች አሉ። የትንቢት መጽሐፍትን እነዛን በሙሴ የተጻፉ መጽሐፍትን የሚያውቁ የሚያስተምሩ ነገር ግን የማይኖሩ እላያቸው እንደተለበጠ መቃብር የሆኑ ያለ ውጤት የሆኑ። ስለዚህ ይኸውላችሁ ዛሬ አንድ ነገር ነው ልላችሁ እዚህ ጋር የቆምኩት። ቃሉን ሰምተን አድምጠን የማንተገብረው ከሆነ ውጤት አልባ ነው የምንሆነው። ብዙ በህይወታችን ላይ ብዙ የሚመጣ ነገር አለ፣ የምናውቀው የማናውቀው። አንዳንዴ ከሄደ ካለፈ በኋላ የምናስተውለው ነገር፣ አንዳንዴ እንዲሆኑባችሁ አቅም የሆነ ጉድጓድ ታልፉና እዛ ጋር ስትደርሱ እኔ ገብቼ ቢሆንስ ብላችሁ የሆነ ሽምቅቅ ብሏችሁ አቅም እንደዚህ በህይወታችን አልፈንም የምናስተውለው እማናልፈው የምንጥለው ብዙ አይነት challenge በህይወታችን ይመጣል። ቃሉን የሚተገብር ያ ሰው ግን ያልፈዋል። ይህንን ያለው ጌታ ኢየሱስ ነው። ስለዚህ ቃሉን ሰምተን በቃ ለእውቀት የምንሰማ ልንሆን አያስፈልገንም። ለምን መጽሐፍ ምን ይላል? ፊደል ይገላል ይላል፣ መንፈስ ግን ህይወት ይሰጣል። ስለዚህ የእግዚአብሔርን ቃል በመንፈስ ከሰማነው መንፈስ ቅዱስ ደግሞ የሚፈጥር ስለሆነ እሱ አቅም ስለሆነ በእኛ ላይ ይፈጥራል፣ እንሻገራለን፣ ህይወት ይበዛልናል ማለት ነው። እንደ ፊደል ግን ካወቅን ከሚጠፉ ብቻ አይደለም ከሚያጠፉ ዋኖች ነው የምንሆነው። ያዕቆብ ምዕራፍ 1 ላይ ከቁጥር 22 እስከ 25 ያለውን እንዲያነባለሁ። ከ21 ጀምሮ ላንብብ። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የሚያደርገው ቢኖር የተፈጥሮ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳዋል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል እያለ ያዕቆብ ደግሞ ይጽፍልናል። ቃሉን ሰምቶ ሳያደርግ የሚሄድ በቃ ሰምቶ አድምጦ የሚሄድ ነው። በጣም ብዙ ሰው እዚህ ውስጥም በየቦታውም ስንሄድ ራሳችንም አንዳንዴ እንደዛ አግኝተን ሊሆን ይችላል። በቃ የሆነ ነገር ሰምተን ተነቃቅጠን መሄድ እንፈልጋለን። ያንን ነገር ግን በህይወታችን ላይ መግለጥ አንፈልግም። በህይወታችን ላይ ካልገለጥን፣ ወደ ተግባር ካልቀየርነው ለውጥ አናመጣም። ተመላላሽ ታካሚ ነው የምንሆነው፣ አንፈወስም። ደግሞ መስታወት አይቶ እንግዲህ ብዙዎቻችን እዚህ ውስጥ መስታወት የማያውቅ ሰው የለም። መስታወት የሚያይ ሰው አንዴ ራሱን ካስተካከለ በኋላ ስለ መስታወት ጋር ስለነበረው ማንነት አያስብም። እኔ በግሌ አስቤ አላውቅም። እዛ ጋር እንዲህ ነበር፣ ቅድም እንዲህ ነበር እያልኩ አልሄድም። ማስተካክለው ከሆነ እዛ ጋር አስተካክለዋለሁ፣ ያለዛ ደግሞ ትቼው ረስቼዋለሁ። ቀጣይ መንገዴን ነው የማስበው። ቃሉን ሰምቶ የማያደርግ ሰው ሁልጊዜ የሚነቃቃን ሰው ይመስላል። ይሰማል፣ ይነቃቃል፣ ግን አይተገብርም፣ ውጤት አያመጣም። እዚህም church እዛም church every ቦታ ይሄዳል፣ ግን ውጤት አያገኝም። ውጤት ደግሞ ከሌለ የትም አንደርስም። እዚህ ውጤት እንድናመጣ በየትኛውም አይነት ሁኔታ ውስጥ ግን ጸንተን እንድንቆም ቃሉን ከመስማት ወደ መተግበር ያለፍን ልንሆን ያስፈልገናል። ብዙ ጊዜ ማለት ነው ቃሉን በጣም ብዙ ሰዎች የሚሰሙ አሉ፣ የሚያስተምሩ አሉ። በነገራችን ላይ ጌታን የማያውቁ የማያምኑ ሰዎች በጣም ቃሉን የሚያስተምሩ ሰዎች አሉ። ለምሳሌ ይሄ መጀመሪያ የኢየሱስ ክርስቶስን ፊልም የሰራው ሰውዬ በጣም ቆይቶ ፊልሙን ከሰራ በኋላ ነው ጌታን የተቀበለው የሚባል መረጃ ሰምቻለሁ። እንደ መስማት ስለማላውቀው ሰውዬውን እና ግን ቃሉን ሰምተን የምንተገብር ስንሆን ህይወታችን ወደ ፈውስ ያልፋል። በጣም ብዙ ሰዎች ይሰማሉ፣ ያስተምራሉ፣ ህይወታቸው ግን ለውጥ የለውም። በጣም ብዙ ያጠፋሉ። በጣም ብዙ ለምን? ቃሉን እንደ ፊደል ነው የሰሙት። ፊደል ደግሞ ይገላል እንጂ ህይወትን አይሰጥም። ነገር ግን እኛ ጭማሪ አቅም እንደተሰጠው የእግዚአብሔር መንፈስ አብሮ እንዳለው ሰው ቃሉን ስንሰማ ለመተግበር፣ ቃሉን ስንሰማ ውጤት ለማምጣት፣ ምንድን ነው የሰማሁት ይሄ ነገር በህይወቴ እንዴት አድርጌ ልቀይረው ብለን የምንተጋ ብንሆን ከሆንም የሚመጣ ወጀብ የማይወስደን በአለቱ ላይ የጸናን እንደዛ ሰው እንሆናለን። ወጀብ ይመጣል፣ ምንም ነገር ይመጣል፣ ግን እንጸናለን። ከክርስቶስ ጋር እንከብራለን። የጸና ሰው ፍጻሜው ከክርስቶስ ጋር መክበር ነው። የማይጸና ሰው ግን በምንም ነገር የሚወሰድ ሰው አላቅህም እንደሚባለው ነው የሚሆነው። ቃሉን አለመተግበር በዚህ ዓለም ላይ የሆነ የሆነ ነገር እንደማያስገኝ ብቻ አይደለም፣ የዘላለም ህይወትንም እስከሚያሳጣ እንደሚያሳጣ አይነት ነገር ነው። ምክንያቱም ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ ብቻ የምትሰሙ አትሁኑ ይላል የእግዚአብሔር ቃል። አንዳንዴ ጠዋት እዚህ ሲያገለግል በጣም አንድ ነገር ታዝቤ ነበር፣ ሲናገር ነው የገረመኝ እና ብዙ ጊዜም prophet ም ሲል ሌላም አገልጋዮች ሲሉ ሰማለሁ እና ታዛቢዎች አሉ ሲባል እሰማለሁ። እና ይኸውላችሁ አሁን እዚህ ቃል ተጠምቶ የመጣ ሰው አለ። አንዳንዴ በቃ ቃሉ እንዳያልፈኝ ብሎ ጸልዮ የመጣ ሰው አለ። ደግሞ ማርክ ይዞ ወጥቶ ሊያወራ ነፍሱ የቸኮለም ሰው አለ። አያችሁ፣ እንደዚህ አይነት ሰው ደግሞ ሰምቶም የማያደርግ አይደለም፣ ከሰማውም ውስጥ አይገባም ማለት ነው። ስለዚህ ቃሉን ሰምተን ሁልጊዜ ለስህተት እድፈትን እንከንን ልንለቅም የእንትናን የንግግር ችሎታ የእንትናን አቅም ልናይ አይደለም ቃል የምንሰማው። ቃሉ ማለት የሚፈጥር የሌለን እንዳለ የሚጠራ ይሄ ዓለም የተዘረጋበት ታላቅ የከበረ ነገር ነው።
የምንቆምበት የነጋችን የህይወታችን ዋና መሰረት ነው ቃሉ። ስለዚህ ቃሉን ስንሰማ በጣም ለቃሉ አክብሮት ሰጥተን ለመለወጥ ሊሆን ይገባናል። እለት እለት በሰማነው ቃል ፍሬያችንን ልንመዝን ያስፈልገናል። ቃሉን እየሰሙ ሁል ጊዜ ግን አብረው በመንገድ እየሄዱ እንደዚህ ራሳቸውን የሚያስቱ ሰዎች ለውጤት አይበቁም። ለምሳሌ ዴማስ ከጳውሎስ ጋር ቁጭ ብሎ ዘመናትን የተማረ ነው። ጢሞቴዎስም ዴማስም ከጳውሎስ ምንም አይነት ኢንቨስትመንት አልጎደለባቸውም። ያስተምራቸዋል፣ ይጸልይላቸዋል፣ ይመክራቸዋል። ግን የሆነ ሰዓት ላይ ጢሞቴዎስ ቃሉን ወደ ተግባር የሚቀይር ሰው ስለነበረ ቤተ ክርስቲያንን ሲመራ ያለ እድሜው ትልቅ ሲሆን ብዙ መሪዎችን ከስሩ በጣም በፍሬ ሲታይ ዴማስ ግን አለ ነው አለ። ለምን እያወዳደረ ነው የሚሰማው? ጳውሎስ ተቀደሱ ሲለው ከቅድስናና ካለመቀደስ የቱ ይበልጣል ይላል። በእኛ ዘመን ብዙ ያለመቀደስ ምሳሌዎች አሉ አይደል? የተቀደሰ ሰው ለምሳሌ በጣም ለምሳሌ ስለሚያመች ነው። አንድ ሰው ለምሳሌ ብቻውን እየወጣ ራሱን በቅድስና ጠብቆ ከሚሄድና በጣም ብዙ ሴቶች ቆንጆች እየደወሉ እየጋበዙት የቱ ነው የሚያምረው ላይን ይላል ማለት ነው። ሲያይ ይሄ ፈታ ያለው ይሻለኛል ይላል። የሆነ በቃ የዓለምን የሚመቻች ነገር ያህል እንዴ እኔ ወጣትነቴን ገድቤ ይላል፣ ልጅነቴን ገድቤ ይላል። ትምህርቱን ሲሰማ ለሌላ ነገር ስለሚሰማ ሲያወዳድር ዓለም ኪሎ በለጠበት ሄደ ይላል። ዴማስም ወደ ወደደው ሄደ፣ ዓለምን ስለወደደ። ሁሉ ተፈቅዶልናል፣ ሁሉ ግን አይጠቅመንም። የእግዚአብሔርን ቃል ወደ ተግባር መለወጥ ግን እሱ ያተርፈናል። ከማናውቀው ከተለያየ ወጥመድ የሚያስመልጠን የእግዚአብሔርን ቃል ወደ ሕይወታችን ስንለውጥ አካል እንዲለብስ እግዚአብሔር ይሄ ቃል በላይ ላይ ያፍራ ስንል ለምን ያልፈናል? እየነጠረ ለምን ይሄዳል? ለምን አያፈራም? እሷን የለወጠው ቃል ለምን እኔን አይለውጠኝም? እኔ ልቤ ከተዘጋጀ፣ ልቤ መልካም መሬት ከሆነ፣ ክርስቶስ ሲናገር ስለ ዘሪው ምሳሌ አለ አይደለ? ዘሪው ዘራ፣ በአስፓልት ዳር፣ በጭንጫ ላይ፣ በመንገድ ላይ ወደቀ አለ። በመልካም መሬት ላይም ወደቀ። በአስፓልት ዳር የወደቀው በቃ ተረጋገጠ፣ ጠፋ። በጭንጫ መሀል ያለው አደገ፣ ግን አነቀው ይላል። በመልካም መሬት የተዘራው ግን በቀለ፣ 100 እጥፍ አፈራ። ስለዚህ መልካም መሬት ለምን ልባችንን አድርገን አንመጣም?